ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ ሐዋርያው ዘላለምን በምን እንጠይቅሎ የተሰኘው በ Seven Spirit TV የሚተላለፈው የቴሌቪዥን ፕሮግራማችን ነው። ዛሬም ሐዋርያው ዘላለምን እዚህ ይገኛል። አብራችሁን ቆዩ። መልካም ጊዜ። እሺ ሐዋርያው እንኳን ደህና መጣህ። እሺ ዛሬም እንግዲህ የተለያዩ ጥያቄዎችን በስልክም እንዲሁም ደግሞ በፌስቡክ ገጽም የተጠየቁ ጥያቄዎችን ይዤልህ ነው እንግዲህ የቀረብኩት። የመጀመሪያው ጥያቄ ከጥምቀት ጋር ይያያዛል። እንደው በድምጽ ነበረ፣ እሱም በጽሁፍ አድርጌ ነው እና ጠቅለል አድርጌ ነው ያቀረብኩት። እንዲህ ይላል። እኔ ጌታን ያገኘሁት ከሙስሊም ቤተሰብ ነው። ጌታን ባገኘው በ15 ቀን ውስጥ በመንፈስ ቅዱስ ተሞልቻለሁ። ጥሩ ነገርም ነበረኝ። ግን በውሃ መጠመቅ አለብህ ይሉኛል። ዮሐንስ ደግሞ ከኔ በኋላ የሚመጣው በእሳት ያጠምቃል ብሏል። እንዴት ተመልሰን በውሃ መጠመቅ ያስፈልገናል? ይሄ ነገር በጣም ግራ እየገባኝ ስለሆነ ነውና ለምን ያስፈልጋል የሚለውን እባክህን እባክህን ብትጠይቅልኝ ብሎ ነው በስልክ ነው የጠየቀኝ። መሐመድ የቀድሞ ስሙ ነው። አሁን ደግሞ ኤፍሬም ይባላል ቅጽል ስሙ። የመሐመድ ጥያቄ ነው።
የመጀመሪያው step ጥምቀት ራሱ የሚለው ሀሳብ ምንድን ነው? ስንት አይነት ጥምቀት አለ? አሁን በጣም ብዙ ጊዜ misunderstand የሚደረጉ ሀሳቦች አሉ። በታሪክ ውስጥ ያለፍንባቸው መንገዶች አንዳንዶቹ ከመንፈስ ቅዱስ ጥምቀት ወይንም ከእሳት ጥምቀት አውጥተውን የውሃ ጥምቀት ላይ ስላቆሙን ከዚህ የተነሳ ጥምቀት የሚለውን ፊደል ሁሉ ከውሃ ጋር አያይዘውት ሰዎች ያንን ነገር የሚጠቀሙባቸው አቅጣጫዎች አሉ። ለምሳሌ በማርቆስ ወንጌል ላይ የመጨረሻው ምዕራፍ ላይ የሚናገረው ያመነ የተጠመቀ ይድናል ይላል። እችን ቃል ቀጥታ ማንንም ሰው ብትጠይቀው የተጠመቀ የምትለዋን ቃል ወስዶ ሊነግርህ የሚችለው ከውሃ ጋር ነው። ሰዎች ካመኑ በኋላ በውሃ መጠመቅ አለባቸው። ከዚህ የተነሳ የሕፃናት ጥምቀት ወደሚባል ነገር ሁሉ ተደርሷል። ያ የሕፃናት ጥምቀት ላይም የተመጣበት ምክንያቱ የተጠመቀ ሰው ነው ሚድን የሚል አስተሳሰብ ስላለ ጥምቀትን ደግሞ በቀጥተኛ አማርኛ ፍቺ ወይንም ቀጥተኛ ትርጉሙን ውሃ ብለው ስለወሰዱት ከዚህ የተነሳ ውሃ ውስጥ መጠመቅ አለብህ፣ ውሃ ለመዳን ምክንያት ይሆናል፣ ውሃ ከመዳን ጋር ይያያዛል የሚል እሳቤ ውስጥ ከቶናል ማለት ነው። ስለዚህ ይሄ በትውልድ ውስጥ ያለ ጥያቄ ነው። ክርስቲያን ነህ ብለህ አንድ አሁን እሱ ከሙስሊም ቤተሰብ ነው የመጣው እና ክርስቲያን ብለው የሚጠሩት የተጠመቀ ነው እና ሲያወሩ ምን ይላሉ? ሰው ሁሉ ሲወለድ እስላም ነበር እና ሲጠመቅ ነው ክርስቲያን የሆነው ብለው ይናገራሉ ሙስሊሞች። እና አንድ ቦታ ስንከራከር አንድ ልጅ ምን አለኝ፣ አንተ ድሮ እስላም ነበርክ አሁን ነው ክርስቲያን የሆንከው አለኝ። እኔ ግራ ገብቶኝ ኧረ እኔ እስላም ሆኜ አላውቅም ስለው አይደለም፣ አዎ እንትን ማንም ሰው ካልተጠመቀ ክርስቲያን አይደለም። ስለዚህ ያልተጠመቀ ሰው ደግሞ በሰውነቱ ሙስሊም ነበር ማለት ነው። ምክንያቱም ሙስሊሞች ጥምቀት አያምኑም። ጥምቀት የሚባል ነገር በእነሱ የእምነት ለውጥ ወይ ስርዓት ውስጥ ስለሌለ ማለት ነው። እና ይሄ ጥምቀት የሚለው ሀሳብ በራሱ ምንድን ነው ትርጉሙ የሚለው ነገር መታወቅ አለበት። ምክንያቱም ለደህንነታችን ከክርስቶስ ኢየሱስ እምነት በቀር የሚጨምርልን አካላዊ ነገር የለም። የቤተ ክርስቲያን ስርዓቶች ሆነው ቤተ ክርስቲያን ይሄንን በማድረጓ ከመንፈሳዊ benefit ኦች ታገኛለች እንጂ ከደህንነታችን፣ መንግስተ ሰማይ ከመግባታችን፣ ከክርስትና የእግዚአብሔር ልጅነት ከመወለድ ስርዓታችን ጋር የጥምቀት አይነቶቹ በየደረጃ ሲፈጸሙ የትኛው የደህንነት ምክንያት ነው የሚለው መታወቅ አለበት። የውሃ ጥምቀቱ ወደ ደህንነት የሚያደርስ ነው የሚል እምነት የለንም። ምንድን ነው? ያመነ የተጠመቀ ይድናል ነው ጌታ ያለው እንጂ ያመነ በውሃ ውስጥ የተጠመቀ አላለም። ለምሳሌ ጥምቀቶች ሁሉም ጥምቀት በመጽሐፍ ቅዱስ ውስጥ ተቀምጠዋል። እነኚህ ጥምቀት አይነቶች ከፊታቸው ያለው ቃል ነው የጥምቀቱን አይነት የሚቀይርብህ።
ለምሳሌ በውሃ ዮሐንስ እያጠመቀ መጣ ሲል ስለ መንፈስ አይደለም የሚያወራው። ዮሐንስ በቀጥታ literally ውሃ ነው እያጠመቀ የመጣው። ስለዚህ የዮሐንስ ጥምቀት የውሃ ጥምቀት ነውና ከኔ በኋላ የሚመጣው በመንፈስ ቅዱስ ያጠምቃችኋል ይላል። ስለዚህ አሁን ጥምቀት ጥምቀት ነው። ውሃም ተጠመቅ፣ መንፈስ ቅዱስም ተጠመቅ፣ ፊደሉ ጥምቀት ጥምቀት ነው። ከታች ደግሞ ስትሄድ በእሳት ይጠመቃሉ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ እንግዲያስ ስለ ሙታን የሚጠመቁ በሞት የሚጠመቅ አለ ማለት ነው። ሞትም ራሱ እንደ ጥምቀት ይቆጠራል ማለት ነው። የሞት ፍርሃት ሲይዝ መጠመቅ የሚለውን ትርጉም ስለሚይዝ ሞትም ጥምቀት ነው ማለት ነው። ሌላ ቦታ ስትሄድ ደግሞ በስሙ ጥምቀት የሚል አለ። በጌታ በኢየሱስ ስም ለደህንነት ሰው በልቡ አምኖ በአፉ መስክሮ የሚጠመቀው ጥምቀት አለ። ሐዋርያት ሥራ ምዕራፍ 22 ላይ ይመስለኛል ጳውሎስ ሲናገር ሐናንያ ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ይለዋል። ስሙን እየጠራህ ተጠመቅ ሲለው በምንም ታሪክ ውሃ ውስጥ ገብተስ የኢየሱስን ስም እየጠራ ውሃ ውስጥ ግባ ማለቱ አይደለም። የኃጢአት ስርየት ነው እዛ ጋር የተጠመቀው። ያ ደግሞ የጌታን ስም የሚጠራ ይድናል የተባለው የስሙ ጥምቀት ነው። ስለዚህ ጥምቀት የሚለው ፊደል ሁሉንም ለሁሉም ይገባል። ልዩነቱ ምንድነው? በምን ተጠመክ ስል በውሃ፣ በምን ተጠመክ ስል በመንፈስ፣ በምን ተጠመክ ጥምቀቱ ጥምቀት ነው በስሙ፣ በምን ተጠመክ በእሳት፣ በምን ተጠመክ በሞት እያልክ ነው። በ Bible ውስጥ የትኛው ጥምቀት ለየትኛው መለኮታዊ ስርዓት ይሰራል የሚለውን የምንረዳው ማለት ነው። ይሄ ልጅ በመንፈስ ቅዱስ ተጠምቋል። አሁን እሱ እንደሚመሰክርልን በመንፈስ ቅዱስ ተጠምቋል እና በመንፈስ ቅዱስ የተጠመቀ ልጅ ስለሆነ ተመልሼ ወደኋላ በውሃ ጥምቀት እጠመቃለሁ ወይ የሚል ጥያቄ ነው እየጠየቀ ያለው። እና ከልጁ ጥያቄ የምንረዳው አንድ ጥቅስ ላይ በጣም አተኩሮ ያሰበ ይመስለኛል። በሐዋርያት ሥራ ምዕራፍ 19 ላይ ያለው ሐዋርያው ጳውሎስ የሚናገራት ቃል ማለት ነው። እቺ ምዕራፍ 19 ላይ ሐዋርያው ጳውሎስ አጵሎስ የሚባል የዚህን ነገር ዋና ታሪኩን ላውራለት ለልጁ ማለት ነው። የዚህ ነገር ዋና ታሪክ ምዕራፍ 18 ላይ ነው የሚጀምረው። ምዕራፍ 18 ላይ አጵሎስ የሚባል የጌታን መዳን ብቻ በጌታ መዳን እንዳለ ብቻ አውቆ ያስተምር የነበረ ሰው ነው አጵሎስ የሚሉት። ምዕራፍ 18 ቁጥር 24 ላይ በወገኑ የእስክንድሪያ ሰው የሆነ አንድ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበረ። እርሱም የጌታን መንገድ የተማረ ነበረ። የዮሐንስን ጥምቀት ብቻ አውቆ፣ አሁን እውቀቱ የዮሐንስ ጥምቀት ላይ ነው የተመሰረተው። የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። ይሄ ማለት ምን ማለት ነው? ከኢየሱስ ቀጥሎ የሚመጣውን የመንፈስ ቅዱስን ስርዓት፣ አካሄድ፣ አደራረግ አያውቅም። እኔ ስገምት ያው ማለት ነው ስገምት ይሄ ሰው ከ500ዎቹ አንዱ ሊሆን ሁሉ ይችላል። ጌታ ኢየሱስ ወደ ሰማይ ሲያርግ ያየ፣ ከዛ በኋላ መንፈስ ቅዱስን እስክትቀበሉ በኢየሩሳሌም ቆዩ ሲባል 120 ብቻ ናቸው መንፈስ ቅዱስ የተሞሉት። 380ዎቹ የት እንደደረሱ አይታወቅም። ድንገት ጌታ ኃይል ተቀብላችሁ ውጡ ሲላቸው ኢየሱስ ከሞት ተነስቷል ብለው ወጥተው የመሰከሩም ሊሆኑ ይችላሉ ማለት ነው። በዮሐንስ ጥምቀት ብቻ ነው የሚያውቁት። የዮሐን ጥምቀት ያውቃል። የመንፈስ ቅዱስ ጥምቀት ላይ አልነበረም። ያገኘውም ሰው ስለ መንፈስ ቅዱስ ጥምቀት አልነገረውም። ግን ትክክለኛውን የኢየሱስን መንገድ ያስተምራል። በእኛ ዘመን ብታመጣው ስለ ጌታ ኢየሱስ ክርስቶስ በጣም አስረግጠው ከመጽሐፍ ቅዱስ አስረድተው የመንፈስ ቅዱስ ጥምቀት አለ፣ በመንፈስ ሰው መጠመቅ ይችላል በዚህ ዘመን ምናምን ብትል የማይቀበሉ ቸርቾች ብዙ ናቸው። የሚቀበሉት የውሃ ጥምቀቱን ብቻ ነው። ሰው በውሃ ከተጠመቀ ደቀ መዝሙር ከሆነ የቤተ ክርስቲያን አባል ከሆነ በቃ መንፈስ ቅዱስ በዚህ ዘመን አይሰራም ይለዋል። መንፈስ ቅዱስ አይሰራምን የሚሰብኩ ሰዎች የውሃ ጥምቀት ላይ የቆሙ ናቸው። ልክ እንደ አጵሎስ ጌታን አታውቁም አትላቸውም፣ ዳግም አልተወለዱም አትላቸውም፣ መንፈስ ቅዱስ ስላልተጠመቃችሁ ደህንነትን አላገኛችሁምም አትላቸውም። ለምን? ስለ ጌታ መንገድ በጥንቃቄ ያውቃሉ፣ ደግሞ ያስተምራሉ። አሁን እዚህ ላይ ግን የዚህ ሰው ታሪክን በመጽሐፍት እውቀት የበረታ ሆኖ በዮሐንስ ጥምቀት ብቻ ነው የሚያውቀው። ይሄ ሰውዬ ነው እንግዲህ ወደ ታች ሲወርድ ምዕራፍ 19 ላይ አጵሎስ በላይኛው አገር አልፎ ወደ ቆሮንቶስ ሲሄድ ጳውሎስ መጣ ወደ ኤፌሶን፣ አጵሎስ ወደ ነበረበት ምዕራፍ 19 ማለት ነው። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርትን አገኘ። እንግዲህ ምን ማለት ነው? Level of teaching ኡ የአጵሎስ የትምህርቱ ጥልቀት ምንን ያሳያል? እነኚህ ሰዎች እስከ ደቀ መዝሙርነት የሚያደርስ teaching ሰጥቷቸዋል። በጣም የሚገርሙ እውቀት ያላቸው ሰዎች፣ ምክንያቱም ሰውየው በመጽሐፍት እውቀት የበረታ ነው። ትልቅ አስተሳሰብ ያላቸው ደቀ መዛሙርት ሊባሉ የሚችሉ ሰዎች ነው ጳውሎስ ያገኘው ማለት ነው። አንዳንድ ደቀ መዛሙርት አገኘና ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። እንግዲህ አሁን ቅድም ያልኩህን አይነት ሰው ነው ብዬ እንድገምት ያደረገኝ፣ እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። ይሄ መንፈስ ቅዱስ ከመውረዱ በፊት የተበተኑ ወገኖች አሉ ማለት ነው። ስለ ኢየሱስ እየሰበኩ እየዞሩ ያሉ ማለት ነው። እንደሱ ካልሆነ መንፈስ ቅዱስ እንዳለስ እንኳን እንዴት ሊሉ ይችላሉ? መንፈስ ቅዱስ እንዳለ መስማት ግዴታቸው ነው። ለምን? ሐዋርያት ሥራ ምዕራፍ 2 ጀምሮ ከሆነ ነገሩን ያንን የተካፈሉ ሰዎች ከሆኑ ወንጌል የሰበኩላቸው ስለ መንፈስ ቅዱስ መናገር ግዴታ ነው። እዚህ ጋር ግን መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉ። ነገር ግን ምን አላቸው ጳውሎስ? እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። አያው በዮሐንስ ጥምቀት ሲሉት ይሄ ወንድማችን አሁን እንግዲህ እቺ ቃል ላይ more ያተኮረ ይመስለኛል። ምን አለ ጳውሎስም? ዮሐንስማ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ ለንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ፣ ትንቢት ተናገሩ። ሰዎቹም 12 ያህሉ ነበር ይላል። አሁን ይሄንን ጥቅስ ይዞ ይሄ ወንድም ዮሐንስ ነው በውሃ የሚያጠምቅ፣ ኢየሱስ በእሳትና በመንፈስ ነው የሚያጠምቀው። ከዚህ በኋላ በውሃ መጠመቅ የዮሐንስ ደቀ መዝሙር መሆን ነው የሚል አስተሳሰብ ነው ውስጡ የገባበት ከጥያቄው መንፈስ እንደምረዳው። ነገሩ ግን ሙሉ ሐሳቡ የዚህ የጥቅሱ ሐሳብ ምን ማለት ነው? የውሃ ጥምቀትስ በቤተ ክርስቲያን ውስጥ አለ ወይ? ወንድማችንስ በውሃ መጠመቅ አለበት ወይ? እነኚህ ነገሮች የየራሳቸው ትርጓሜ የየራሳቸው መንፈስና ተካፍሎት ስላላቸው ማለት ነው። የመጀመሪያው step በውሃ መጠመቅ የሚባለው ነገር በአንድ ነገር ላይ ብቻ በአዲስ ኪዳን የውሃ ጥምቀት የለም የሚያስብል የዮሐንስ ጥምቀት ላይ ብቻ አይመሰረትም። በውሃ መጠመቅ በመጽሐፍ ቅዱሳችን ኢትዮጵያዊ ጃንደረባ ፊልጶስ በውሃ አጥምቆታል። ሐዋርያት ሥራ ምዕራፍ 10 ላይ መንፈስ ቅዱስ የሞላባቸውን የቆርኔሌዎስ ቤተሰቦች ጴጥሮስ ውሃ እንዳይጠመቁ የሚከለክላቸው ማን ነው ብሎ በውሃ አጥምቋቸዋል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር በውሃ ስለተጠመቁ ሰዎች ቆሮንቶስ ላይ እኔ ጌታ ለማጥመቅ አላከኝም ብሎ የውሃ ጥምቀትን ስርዓት እዛ ጋር ይናገራል። ጴጥሮስም ጳውሎስም ጥምቀትን ያምናሉ፣ በውሃ ጥምቀት ያለውን ማለት ነው። ስለዚህ ወንድማችን በውሃ መጠመቅ አለበት። የውሃ ጥምቀት ምን ጥቅም አለው፣ የመንፈስ ጥምቀት ምን ጥቅም አለው የሚለውን ግን በእውቀት መረዳት አለበት። እሷ part ላይ ትክክለኛ understanding ሊኖረው ይገባል። አንድ ጥቅስ ላይ ቆሞ ሌሎቹን ሐዋርያት የተከተሉትን መንገድ ያለፈ የትምህርት ስርዓት ነው አልጠመቅም ማለት ስለማይችል ማለት ነው። ስለዚህ ወንድማችን በመጀመሪያ በውሃ መጠመቅ እንዳለበት ማመን አለበት። ለምን? የመንፈስ ጥምቀት የሚሰጠውን የህይወት ስርዓትና የውሃ ጥምቀት የሚሰጠውን የህይወት ስርዓት አይገልጠውም ማለት ነው። ሐዋርያው ጳውሎስ በቆሮንጦስ ላይ ያስቀመጠውን ሐሳብ መነሻ አድርጌ ለወንድማችን ልንገረው። የውሃ ጥምቀት የሚያስፈልግበትን ምክንያት። የውሃ ጥምቀት የሚያስፈልግበት ምክንያት የጌታችን የኢየሱስ ክርስቶስን የትንሣኤ ሕይወት በሚሞተው ሰውነታችን ተባብረን በሕይወት ከእርሱ ጋር ለመኖር ነው። መንግሥተ ሰማይ ከመግባት ጋር የተያያዘ አይደለም፣ ወይንም ደህንነታችን ከተጠመቅን ነው የሚል አቋም ለመግለጥ አይደለም። ነገር ግን ከክርስቶስ ጋር በሚቀጥለው የሕይወት ስርዓቴ ተባብሬ በሚሞተው ሰውነቴ የክርስቶስ የትንሣኤ ሕይወት ይገለጥብኛል፣ ራሴ ለእርሱ ደቀ መዝሙር አድርጌያለሁ ብዬ ለማስገዛት የውሃ ጥምቀት ያስፈልገናል። ይህንን በአንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ እንዲህ ብሎ ይናገራል። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁኝ። አባቶች ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደግሞ ደስ አላለውም፣ በምድረ በዳ ወድቀዋልና እያለ ይናገራል። እንግዲህ ጳውሎስ figurative አድርጎ ስዕላዊ መግለጫ አድርጎ ያመጣውና አንድ ነገርን ከሙሴ ጋር ለመተባበር ከሙሴ ጋር አብረው ለመኖር ወይንም ሙሴ የተቀበለውን የሕይወት ስርዓት በሕይወታቸው ላይ ለመለማመድ ይሄንን መንገድ ሄደዋል ብሎ ያስቀመጠልን ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። በክርስቶስ የሕይወት ስርዓት ውስጥ ያለውን የሕይወት ልምምድ ለመካፈል ከክርስቶስ ጋር ለመተባበር በሞቱና በትንሣኤው ማለት ነው። ሐዋርያው ጳውሎስ በሞቱና በትንሣኤው ሮሜ 6 ላይ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ እንነሳለን፣ በሞቱ የሚተባበረው በትንሣኤ ይተባበራል ይላል። ይሄ መንፈሳዊ ስርዓት ነው። ደመናው ማለት ምን ማለት ነው? በባህር መካከል ሲሻገሩ ምንድን ነው የነበረው? ይሄ ነገር ሁለት ተምሳሌቶችን ያሳያል። አንደኛ ደመናው ከእግዚአብሔር presence ህልውና ዘመን ተቀይሮ ዘመን ተሽሮ ከደመና በታች ካለ ታውቃለህ፣ ሌሊት የለም፣ ጨለማ የሚባል የለም፣ ማታ የለም። ከደመናው በታች ካለህ ተፈጥሯዊ ስርዓት አይገዛህም፣ እግርህ አያብጥም፣ የምድረ በዳ አውሬ አይበላህም፣ እባብና ጊንጥ አይነድፍህም። ከደመናው በታች ካለ ከደመናው ከቀደምክ ወይ ከደመናው ከዘገየህ ነው የምድረ በዳ እባብ የሚበላ፣ ሌሊት የሚያጋጥምህ፣ ማታ የሚሆንብህ፣ ጨለማ የሚሆንብህ። ይህ መንፈሳዊ figurative አለው። ከደመና በታች መተባበር ማለት ነው። ቀላል አይደለም። ከደመና በታች መተባበር በህይወትህ ላይ የመለኮትን ስርዓት እንድትለማመድ ያረግሃል። በእግዚአብሔር ህልውና ውስጥ እንድትኖር ያረግሃል። ያ የእግዚአብሔር ህልውና 40 ዓመት መና እየበሉ ሳያርሱ ሳያጭዱ ልብሳቸው ሳያረጅ ጫማቸው ሳያረጅ በምድረ በዳ ስርዓት ሳይሆን ከደመናው በታች በእግዚአብሔር መለኮታዊ ስርዓት የተመላለሱበት የህይወት ክብር ነው። ከደመና በታች ተጠመቁ ሲል ህይወታቸው የነሱ መሆኑ ቀርቶ ከደመናው በታች ያለው መርህና ስርዓት በእነርሱ ላይ መገለጥ ጀመረ። ከሙሴ ጋር ተባበሩ። በባህር መካከል ተጠመቁ። ምን ማለት ነው? በባህር መካከል መጠመቅ። በባህር መካከል መጠመቅ ማለት መጽሐፍ እንደሚነግረን ለረጅም ዓመት ሲገዟቸው የነበሩ ግብፃውያን በእነርሱ በባህር መካከል ሲሻገሩ፣ ግብፃውያን ግን በባህሩ ጥልቅ ተቀጠቀጡ ወይንም ሰጥመው ቀሩ ይላል። አንድ prophetic word ዕንባቆም ላይ ይመስለኛል፣ እነሆ ጠላትህን በባህር ጥልቅ እቀጠቅጠዋለሁ ይላል። እግዚአብሔር እንግዲህ ባህር ፈልጎ እዛ ማዶ አይደለም የሚቀጠቅጠው፣ ነገር ግን በጥልቁ የሚቀጠቀጠው ልክ ፍርዖን ባሪያ አድርጎ የገዛቸው ያስጨነቃቸው የጨለማ ስርዓት እስራኤላውያንን ከዚህ በኋላ ደግማችሁ አታዩአቸውም ተብለው የባህሩ ጥልቅ ዘግቶ ፍርዖንን በባህር ጥልቅ እንዳስቀረው እስራኤል ጠላቱ ደግሞ ላያገኘው እንደተሻገረ እንዳይመለስ ማለት ምን ማለት ነው? ከዚህ በኋላ በዚህ መንገድ መመለስ አይቻልም። ለምን? በታምራት ነው የተሻገሩት፣ በደረቅ መሬት ነው። ምን ይላል ራሱ ዘዳግም ላይ ሲናገር ይሄንን ቃል ባታረግ እነኚህ እርግማኖች ይመጣሉ ብሎ ወደ ቁጥር 166 አካባቢ ላይ ይመስለኛል። ምን ይላቸዋል? በታምራት የተሻገርከውን ባህር በመርከብ ተመልሰህ ራስህን ባሪያ አድርገህ ትሸጣቸዋለህ። እርግማኑ በታምራት ተመልሰህ በዛ መንገድ አትሄድም። በዚህ መንገድ ከዚህ በኋላ ማንም አይሄድም። ማንም በዛ መንገድ መሄድ ምን አይልም አይችልም። It's a divine way። ጥምቀት ስጋን ከክፉ መሻቱ ጋር ከክርስቶስ ሞት ጋር የምንቀብርበት ስርዓት እኮ ነው። ሐዋርያው ጳውሎስ ሲናገር ከእርሱ ጋር በሞቱ ከተባበርን የሚለን የሞቱ ትብብር የእምነት ሞት ብቻ ሳይሆን የውሃ ጥምቀትም ከክርስቶስ ጋር ለመተባበር በባህር ጥልቅ ጠላታችንን ምን ይለዋል? ይቀጠቅጠዋል ማለት ነው። በስጋዬ ለኃጢአት ሞቼ ለጽድቅ ሕያው ሆኛለሁ ለማለት በጎ ሕሊና ኖሮን ለኃጢአት መሞታችንን ማጽኛ ምልክት ነው የውሃ ጥምቀት። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ ይህንን ሐሳብ ግልጥ አድርጎ ያስቀምጠዋል። ምን ይለዋል? እንግዲህ መሞትን ክርስቶስ ቁጥር 18 አንድ ጊዜ ለኃጢአት ሞቷልና ከዛ ክርስቶስ ወደ ሲኦል ወረደ ሰበከላቸው ይላል። ቀጥሎ ምን ይላል? ቁጥር 21 ላይ ይህ ውሃ ደግሞ ውሃ የውሃ ጥምቀት ማለቱ ነው። ይህ ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ሸዋር መውሰድ አይደለም፣ ማስወገድ አይደለም ማለት እድፍ አካላችን ላብ አልቦን እንደምንታጠብ ቆሻሻ እንደምናስለቅቅ አይደለም ማለት። ለምን አካላችን ስለሚጠመቅ ሰዎች አካላዊ ጥምቀት ይመስላቸዋል፣ ወይንም የአካል የጥምቀት ስርዓት ይመስላቸዋል። አይደለም። አካላችን ቢጠመቅም በሕይወታችን ላይ የሚፈጸመው ግን ሌላ ስርዓት ነው አለ። ምንድን ነው ስትለው ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም የክርስቶስ ኢየሱስ ትንሣኤ ነው። አያውን ከክርስቶስ ጋር በትንሣኤ የሚቃወመንን የዕዳ ጽሕፈት የኃጢአትን ባህሪ ስጋን ከክፉ መሻቱ ጋር ከዚህ በኋላ ለእኔ አልኖርም ለክርስቶስ እኖራለሁ ብሎ ሰው ልክ ሙሴ በባህር መካከል እስራኤል ልጆችን ከሙሴ ጋር ለመተባበር በባህር ተጠምቀው ጠላታቸውን አስወግደው በደመና ተጠምቀው በመለኮት የሕይወት ስርዓት እንደኖሩ ለመተባበር ሙሴን እንዲሁ እኛ ደግሞ ከክርስቶስ ጋር ለመተባበር የክርስቶስን ሕይወት ሞትና ትንሣኤውን ለመተባበር በውሃ ጥምቀት እንጠመቃለን። በውሃ የምንጠመቀው ስጋን ከክፉ መሻቱ ጋር ሰቅለን ከዚህ በኋላ የራሴ አይደለሁም ጠላት ወደ ኋላ ሊመልሰኝ ምን አይልም አይችልም ብለን፣ ሁለተኛ ደግሞ ከደመናው በታች እንደሚኖር ሰው መለኮታዊ የትንሣኤ ሕይወት ልምምድን በሚሞተው ሰውነታችን ለመለማመድ በውሃ በስጋ ሰውነታችን እንጠመቃለን። ስለዚህ ወንድማችን በውሃ ጥምቀት መጠመቅ አለበት። መጠመቅ ያለበት የክርስቶስን ሞትና ትንሣኤ በምድር ላይ በሚኖርበት ዘመን ሁሉ ከሕሊናው በሚጀምር የበጎ ሕሊና ንጽሕና ለመተባበር የሚችልበት የሕይወት ስርዓት ስላለው ማለት ነው። አባቶቻችን በዚህ ነገር ላይ በብዙ መልክ ያስቀምጡታል። የመንፈስ ቅዱስ ጥምቀት የስሙ ጥምቀትስ፣ እነኚህን ትንሽ ተናግሬ ልሂድ ጥያቄው ስላልሆነ። የመንፈስ ቅዱስ ጥምቀት ምንድን ነው? እግዚአብሔር በእኛ የሚኖርበትን የመንፈሱን መያዣና ማህተም ተቀብለን በክርስቶስ ኢየሱስ የተሰጠንን የትንሣኤ ሕይወት ልምምድ ወይንም gift ኦች ሊሆኑ ስጦታዎች ሊሆኑ ይችላሉ። የጸጋው የሕይወት ጉልበት እግዚአብሔር በእኛ በሕይወት ሲኖር የምንለው ያንን ለመለማመድ የሚረዳን ጥምቀት ነው። የመንፈስ ቅዱስ ጥምቀት እሳትም ስለሆነ ክፉ በእኛ ሕይወት ውስጥ አቅም እንዳያገኝ ይበላዋል። እኛን ደግሞ ኃይል እንድንሞላ ያደርገናል። ምን አለ ጌታ በዮሐንስ no በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ላይ መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትቀበላላችሁ፣ ዱናሚስ ትቀበላላችሁ። እቺ ዱናሚስ የምትለዋ ብቃት ብቃት ነው። Grace ማለት ጸጋ እንቀበላለን። በሰው የማይቻሉ ነገሮች ለመቻል ነው የምንቀበለው። በሰው የማይሞከሩ ነገሮች በእኛ ሕይወት ላይ manifest የሚያደርጉት ከኛ ሳይሆን በእኛ በሚኖር በመንፈስ ቅዱስ አማካኝነት ነው። የተለያዩ የመንፈስ ቅዱስ የመገለጥ ስጦታዎች አሉ። ታምራት፣ ፈውስ፣ ልሳን፣ ጥበብ፣ እውቀት፣ እምነት፣ ትንቢት፣ መተርጎም፣ የተለያዩ የመንፈስ መገለጥ ስጦታዎች አንደኛ ቆሮንቶስ 12 ከ7 ጀምሮ ያለው በስፋት ያስቀምጥልናል ማለት ነው። ስለዚህ የመንፈስ ቅዱስ የኃይል ጥምቀት የእግዚአብሔር ልጅ የኢየሱስ ክርስቶስ ሕይወት ምስክርነት በእኛ የሚገለጥበት ነው። የስሙ ጥምቀት የምንለው ደግሞ ሰው የሚድነው በልቡ አምኖ በአፉ መስክሮ ነው። ውሃ ውስጥ ገብቶ አይደለም። መንፈስ ቅዱስ ስለተሞላ አይደለም። መንፈስ ቅዱስ መሞላትና የውሃ ጥምቀት የሚመጡት በስሙ ከተጠመክ ብቻ ነው። በሌላ አማርኛ born again ዳግም መወለድ የስሙ ጥምቀት ነው። የመጀመሪያ ጌታን መቀበል ማለት ነው። አንድ ሰው ልክ ጌታን ተቀበለ ሲባል ትርጓሜው ምንድነው ስትል ኢየሱስ ጌታ ነው፣ ከሙታን ተነስቷል፣ ዳግመኛ ይመጣል ብሎ በልቡ አምኖ በአፉ ሲመሰክር ምን እንለዋለን? በጌታ በኢየሱስ አመነ ዳነ እንላለን። ለዚህ ነው በጌታ መስቀል በስተቀኝ ያለው ሰውዬ ዛሬ በገነት ትሆናለህ ሲለው confess ያደረገው አንድ ነገር ብቻ ነው። አንተ ክርስቶስ ነህ፣ በመንግስትህ ስትመጣ አስበኝ እኮ ነው ያለው። ስለዚህ ክርስቶስ መሆኑን አምኗል ሰውየው። ክርስቶስ መሆኑን እስካመንክ ድረስ በልብህ አምነህ በአፍህ ደግሞ በሰው ፊት እስከመሰከርክ፣ አሁን በእኛ በፕሮቴስታንት አስተሳሰብ ምን ይባላል? ጌታን ተቀብለሃል እንላለን። ተጠምቀሃል አይደለም ምንልህ፣ ጌታን ተቀብለሃል ነው። ያ ነው የስሙ ጥምቀት። የጌታን ስም የሚጠራ ይድናል። የጌታን ስም ከጠራህ ትድናለህ። ስለዚህ የስሙ ጥምቀት ተብሎ ይጠራል። በስሙን እየጠራህ ተጠመቅ፣ ከኃጢአት ታጠብ። የመጀመሪያ የኃጢአት መንጻት ከኃጢአተኛ nature ወደ ጻድቅ nature፣ ከአዳማዊ ልጅነት ወደ እግዚአብሔር ልጅነት፣ ከአሮጌው ፍጥረት ወደ አዲስ ፍጥረት የምንለወጥበት የዳግም ውልደት ጥምቀት የስሙ ጥምቀት ይባላል። በመጽሐፍ ቅዱስ ውስጥ በኢየሱስ ስም ተጠመቁ የሚባለው ብዙ ጊዜ ይሄኛውን ጥምቀት ነው የሚያሳየው ማለት ነው። ሌላው ተጨማሪ ምንድነው? የእሳት ጥምቀት አለ፣ የሞት ጥምቀት አለ። እነኚህን አሁን ማብራራት ስለማያስፈልገኝ እንዲሁ audience ኡ እንዲያውቀው የምንለው ነገር ነው። ቀጥሎ ግን ጥምቀት ማለት ምን ማለት ነው? ጥሬ ቃሉ ፍቺው እሷ ከገባችን በደንብ የነገሩን ፍቺ ማብላላት እንችላለን። ጥምቀት ማለት የቃሉ ፍቺ አንድ ነገር ሞልቶ ሲፈስ፣ ባፕቱዞ ይለዋል በግሪኩ፣ ሞልቶ ሲፈስ፣ በሌላ አማርኛ በስሙ ስትጠመቅ በልብህ አምነህ በአፍህ መስክረህ፣ ውሃ አይደለም ከአፍህ የሚወጣው፣ በልብህ ያመንከው የኢየሱስ ጌትነት በአፍህ ትመሰክረዋለህ። ከሙታን መነሳቱን ሰው በልቡ አምኖ በአፉ መስክሮ ይድናልና ይላል። መጠመቅ ማለት በመንፈስ ቅዱስ አሁንም መንፈስ ቅዱስ በላይህ ላይ ወርዶ ሙሉ ለሙሉ control ሲያረግህ፣ ብዙ ጊዜ ምልክቱ ልሳን ነው እንላለን፣ ምልክቱ ትንቢት ነው እንላለን። መንፈስ ሲቆጣጠር፣ በመንፈስ ቁጥጥር ስር ስትሆን፣ ስትሸፈን፣ ስትሞላ፣ ከአንተ ውስጥ ሲወጣ ያ የመንፈስ ጥምቀት ብለን የምንጠራው። አየህ፣ አሁንም የውሃ ጥምቀት ውሃ መርጨት አይደለም። የውሃ ጥምቀት በውሃ ውስጥ ስትሰጥም ውሃው አንተን ሙሉ ለሙሉ ሲሸፍን ባፕቱዞ አድርጋል እንላለን። የሞት ጥምቀት የምንለው ለምሳሌ ጴጥሮስ በታሪክ ሲነገር ጌታ ኢየሱስ የነገረው ትንቢት የዮሐንስ ወንጌል ምዕራፍ 22 ላይ ልጅ እያለ በገዛ እጅ ትታጠቃለህ፣ ካረጀህ በኋላ ሌላው ያስታጥቃል፣ ወደማትወደው ይወስዳል ይላል። ጳውሎስ ከጥቂት ቀን በኋላ መስዋዕት ሆናለሁ ብሎ ስለ ሞቱ ይናገራል። ምን ማለት ነው? ጴጥሮስም ከዚህ ድንኳን መውጫዬ ጌታ አመልክቶኛል፣ በቅርብ ነው ይላል። ለሞት የተዘጋጀ ማንነት ማለት ነው። በቃ በሞት ጥምቀት ስር ሆኖ ጌታ ኢየሱስ ልክ ጌቴሴማኒ ጽዋው ቀርባ እኔ የምጠመቀውን ጥምቀት ትጠመቃላችሁ ይላቸዋል። እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ትጠመቃላችሁ፣ ግን ጽዋውን አትጠጡም ይላል። You see፣ ያንን ጽዋ የሞት ጥምቀት ነው። ጌታ ኢየሱስ በዮሐንስ ነው በውሃ የተጠመቀው።
ከምድረ በዳ ሲመጣ ነው በመንፈስ ቅዱስ የተጠመቀው። እዚህ ጋር እኔ የምጠመቀውን ጥምቀት የሚላቸው ሊጠመቅ ያለው የሞት ጥምቀት ስለሆነ ነው። ማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ ያለልክ። እነኚህ ሐሳቦች የጥምቀትን ማንነት ሲነግሩ ጥቅል ሐሳቡ ሞልቶ ሲፈስ፣ ከአንድ ነገር ስር ስትሸፈን ወይንም በአንድ ነገር ሙሉ ለሙሉ በቁጥጥር ስር ስትውል ተጠመክ ይባላል። በሀገራችን ምን ይባላል? አጠመቁት እኮ ይባላል። ካድሬዎቹን ማለት ነው። አዎ፣ እንትን ሰውየውን ኮሚኒስት አረጉት። በቃ ሌላ ሀሳብ እንዳያስብ አድርገው አጠመቁት። ልታጠምቀኝ ነው ይሉኛል ብዙ ጊዜ ሰዎች። ማለት የፈለጉት ውሃ ውስጥ ልከተኝ ነው ሳይሆን አስተሳሰብህን ልጭንብኝ ነው ወይ እንደሱ ማለታቸው ነው።
እሺ፣ በጣም በሰፊው ነው እውነት ያብራራው የጥምቀት ትምህርትን። እንግዲህ ተጨማሪ እንትን ካለ Seven Spirit እንትን ላይ maybe YouTube ላይም ካለ ሙሉ የጥምቀት የብዙ ሰዎች ጥያቄ ነው።
ካሴት ክፍል ወስደው መማር ይችላል።
አሁን ይሄ ልጠመቅ አልጠመቅ ሆነ እንጂ ቅድም እንዳልከው የልጅነት አሁን ጥምቀት ወደ መርጨት ሁሉ ስለመጣ እንደ መሸፈን መጠመቅ ከሚለው ከታሪክ ሂደት በኋላ በእንትን ወደ መርጨት ሁሉ መጥቷል በትልቅ ሃይማኖቶች፣ እና ያ ያመጣውም ተጽዕኖ ሰዎች መጠመቅ ያስፈልጋል አያስፈልግም የሚለውም ነገር አለ።
ሰዎች ለደህንነታቸውም ራሱ ለደህንነታቸው የመጠመቅን evidence የሚቆጥሩ አሉ። ከተጠመቀ በቃ ድኛለሁ ብሎ ያሳ
ሰውም እንደዛ ነው። አሁን የተጠመቀበት ፎቶ አለ ሁሉ ይባላል። ሰው በቃ በጣም እንትን ብሏል ሲባል ግን በጣም ጥልቅ ትርጉም ነው። አሁን ያነሳቸው ሀሳቦች እውነት ከብሉይ ኪዳኑም ጋር ባለው ጳውሎስ ያስቀመጠው በሚገርም መንገድ ነው ያስቀመጥከው። እውነት ይሄ ሁሉ ትርጉምና እውነት ገብቶ የምናደርገው ነገር እውነት ሕይወት ላይ ለውጥ ያመጣል። እንግዲህ መሐመድም ወይ ኤፍሬም እንግዲህ ብዙ ከዚህ ነገር መማር ወይ መልስ እንዳገኘ አምናለሁ። ሌሎችም በዚህ ዙሪያ ጥያቄና ሀሳብ ያለባችሁ ሰዎችም መልስ እንዳገኛችሁ አስባለሁ። አሁንም እንግዲህ ወደ ቀጣዮቹ ጥያቄዎች አልፋለሁ። አብራችሁን ቆዩ። ይሄ ሁለተኛው ጥያቄ ትንሽ ጠቅለል ያለ ሀሳብ ነው። ከክርስትና አሁን ካለ የክርስትና እንትን ጋር የሚያያዝ ነው። አገልጋይ ነው የጠየቀው፣ እንዲህ ይላል። በሀገራችን ያለው መንፈሳዊ እንቅስቃሴ ባለፉት ዓመታት በጣም ብዙዎችን ወደ ቤተ ክርስቲያን አምጥቷል። ሆኖም ግን ሲተከሉ፣ ደቀ መዝሙር ሲሆኑ ወይም ደግሞ በሀገር ደረጃ ተጽዕኖ አምጪ መንፈሳዊ ውጤት አይታይም። ለምን ይመስልሃል? ይልና የእሱን አንድ ይናገራል። እንደ እኔ ተያይዞ አለመስራት አንዱ ነው እላለሁ ይላል። እስቲ አንተ ምንድን ነው ትላለህ? ብዙ እንግዲህ ባለፉት እንግዲህ አስርተ ዓመታት ውስጥ እኛም ወደ ጌታ የመጣንበት ነው እና ብዙዎች ወደ ክርስትና መጥተዋል። ያ ግን በሰዎችም ሕይወት ላይ የሚፈለገውን ያህል በሀገርም ደረጃ አይታይም እና ይሄንን
መጀመሪያ prophetic የእግዚአብሔር አጀንዳ አለ። ቤተ ክርስቲያን ገና ስደት ውስጥ እያለች በ1970ዎች ውስጥ አንድ ትንቢት ተነግሮ ነበረ። ከሰሜን አቅጣጫ ጸጉረ ልውጥ የሆኑ ሰዎች politically ደርግን ያኔ እያሳደዳቸው የነበረውን ይጥሉታል፣ ይወድቃል። ከዛ በኋላ የወንጌል ደጅ ይከፈታል። ህዝብ እንደ ጎርፍ ወደ እግዚአብሔር kingdom ኢትዮጵያ ላይ ይገባል። ያም ብቻ ሳይሆን ደግሞ በዚያን ዘመን መንፈሳዊነት እጅግ ይወድቃል። መንፈሳዊነት በጣም የወደቀ የህይወት ስርዓት standard ኡ life ኡን ክርስቲያን ስትል ስታንዳርድ አለው አይደለም? በሁሉ ነገር በአስተሳሰብ ቢሆን፣ በ character ቢሆን፣ በኑሮ አካሄድ ቢሆን፣ በሁሉ ነገር የክርስትና ስታንዳርድ አለው፣ life style አለው። ስለዚህ ይሄንን life style ያጣል፣ በጣም በወረደ መልክ ማለት ነው። አሁን ደጅ የማትሰማቸውም ብዙ የኃጢአት ወይንም የተለያዩ እንትኖችን ትሰማለህ በተለያየ መልክ ቤተ ክርስቲያን ውስጥ። አሁን ደግሞ በተለይ አሁን public ኡ ላይ በጣም social media ው ከመጣ በኋላ የሰዎች ስህተት በአደባባይ የክርስትና ሕይወት ምን ያህል ችግር ውስጥ እንዳለ እየተነገረ ነው። ይሄ የአንድ ቤተ ክርስቲያን ችግር ወይንም የወጣቶች ችግር ምናምን አይደለም።
ሰው የሚሳሳተው ምንድን ነው? አሁን የመጡ church ኦች ይሄ ወጣቶች system ምናምን ይላሉ። ከኛ church በላይ አሁን system ያለው የለም። ከኛ church በጣም serious ባለራዕይ እንድትሆን ምናምን የምታስተምርበት serious መድረክ ነው። ግን በዛኑ ልክ ደግሞ ውስጣችንን ያለውን ብዙ problem እናውቃለን። ብዙ የሚኬድበት መንገድና አሰራር ምን ያህል አስቸጋሪ እንደሆነ ማለት ነው። ይሄ የአንድ ቤተ ክርስቲያን ችግር፣ የሆኑ በእድሜ ወጣት የሆኑ ሰዎች ችግር ምናምን አይደለም። Prophecy ነው። Prophecy ው የግድ ይሆናል እያልኩኝ አይደለም። ግን እየሆነ ያለው ነገር ምንድን ነው? ከ40 ዓመት በፊት የተነገረ ነው። እየሆነ ያለው ነገር ከ38 ዓመት በፊት የተነገረ ነው። ስለዚህ እነኚህ ነገሮች የሚያመላክቱን ነገሮች አሉ። ግን ደስ የሚለኝ ይሄ ትንቢት እዛ ጋር አያልቅም። ይሄ መንፈሳዊነት እንደወደቀ እዛ ጋር ነገሮች ያልቃሉ ብሎ አይጨርስም። ይሄ አሁን የነገርኩ ትንቢት ማለት ነው። ትንቢቱ እንዲህ ይላል። ከዛ በኋላ ልክ ክርስትና ሲወድቅ፣ ተስፋ አስቆራጭ ነገር ሲመጣ።